አሜን ብሎ እግዚአብሔር አምላክ ለዚህ ተባለ ጌታ በኢየሱስ ስም 10 ነገር መደዳ ላይ በኢየሱስ ስም ስመጣ አየሁ። እጅ ከፋና ገባ በል እባክህ። አደገኛ አማኝ ስለሆነ የኔ እምነትም እሱ ያደንቃል። የኔ እምነት ያ
አደንቃለሁ፣ አደንቃለሁ። ደስ ይላል፣
ደስ ይላል።
ሃሌሉያ።
ኢየሱስ ጌታ።
አሜን።
በኪ አንድ ላይ 2017 ላይ መኪና በኢየሱስ ስም እነዳለን ብለን እነዳለን።
አሜን። አሜን። እውነት ነው፣ እውነት ነው። የእግዚአብሔር ሰው ሃሌሉያ።
ተጠርተን ወደኋላ አንመለስም።
ያወራን ነው።
ሃሌሉያ። ይከፋ። አንዳንድ ጊዜ አመን አትልም ወይ? አመን በላ። ለዚህ ሰው እግዚአብሔር አምላክ የበረከቱ ምንጩን በኢየሱስም የያዘው እባቡን ግደለዋል።
አሜን። ሃሌሉያ።
አረ ሁለት እግርን ያዘና ተፈትቻለሁ በል እባክህ፣ ተፈትቻለሁ በል። ድገመውና ተፈትቻለሁ በል። በኢየሱስም ይሄ ሰው ዛሬ እግዚአብሔር አምላክ ፈተዋል። በሮች በኃይል ተከፈተዋል። ይሄ ሰው ሲፈታልህ አዲስ ነገር ይሆናል። በደንብ ስማ፣ አሜን በሎ። በሳምንት በሳምንት ሰው 1000 ብር ይጥላል ወይ 1000 ብር ወይ 500 200 ብር ይሸጣል አይደለም? በሳምንት በሳምንት 50,000 እና 100,000 ብር የሚጥለው የዕቁብ በርን ከፍቻለሁ።
አሜን። አሜን።
በሳምንቱ ሳምንቱ ሰው 10 ብርና 20 ብር 200 እና 500 ብር ይጥላል አይደለም?
አሜን።
50,000 ብርና 100 የሚያስጥል በኢየሱስም በሮች አሁን ተከፈተ።
በኢየሱስ
ይሄ ሲከፈትልህ በአደባባይ እናያለን።
አሜን።
እጅ ከፍ 500 ብር የሚታገል ሰው 50,000 ብር ይገብራት ያደርጋል።
እውነት ነው። አሜን። ወሰድኩ።
ያ?
በኢየሱስ ስም።
አንተ ምንም ነገር አትስራ፣ በፊት በቅንነት ተመላለስ፣ በግንባሪ ውደቅ። ይበቃል አትበል፣ ልጆች አይበቁም።
አይበቁም። ምን ይበቃል? ለእግዚአብሔር ምን አጥቶ ነው? ሃሌሉያ።
ይበቃል አትበል፣ አይበቁም።
አይበቃም። እውነት ነው።
እ? ገና ነው ያንተ ነገር።
ለእስራኤል ያለው ትንቢት በል ለእኛ ነው ዛሬ ለእስራኤል ሕዝብ ያለው ለእኛ ነው እንጂ ሁሉም ነገር በእጁ ነው።
ያ
አማኝ ሃሌሉያ።
ኢየሱስ ጌታ ነው። ይሄ ሰው እግዚአብሔር አምላክ እንዲህ ብሎኛል፣ አይበቃም ልጄ ይሰፋል አለ። አይበቃም ልጄ ይወርቅ። እግዚአብሔር አምላክ አሁን ምንም ስራ የለም፣ አገልግሎት ብቻ ነው፣ ስራ የለም። አሁን ምንም አይነት ነገር አትጠራጠሪ፣ አለው የተባለው ቡቲክ ይከፈታል።
በፊት ሰራ ነበረ።
ቡቱክ ባለጌታ የኔ ጌታ እወድሃለሁ፣ ባንተ ብርታት ሰው ሆኜ።
አዎ።
ምክንያት ሰበብ ፈላልገ አትፈላለግ። ኢየሱስ ጌታ ነው። ያው ስራ የሞላበት በር ይከፈታል። ቱርክ ሀገርም ትሄጃለሽ።
አሜን። ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
ምንም ማድረግ አልችልም አለ። ሂጂ፣ ተፈቅዶልሻል።
አሜን። አሜን።
ከልካይ ካለ የተመታ ይሁን።
አሜን።
ቀንበር ሰባሪ ቅባት ባንቺ ላይ ይለፍልን።
አሜን። አሜን።
ህልም እየመሰለ ግን ይሆናል።
አሜን።
ያንቺ ነገር ጠይቀሽ ነው የምትሄጂ፣ ጠይቀሽ ነው የምትወጪ፣ ጠይቀሽ ነው የምትጀምሪ።
አሜን።
የት መስራት እንዳለበት የእግዚአብሔር ፍቃድን ጠይቀሽ ነው የምትወጪ። አንደኛ ቡቲክ ቤት አለው የተባለበት ስራ ያለበት ቦታ።
አሜን።
እከሏ እሷም በጥንቆላ ትሰራለች እንደ እስከምል ድረስ።
አሜን። አሜን።
እ?
አሜን።
ቤትሽ ተባርኳል።
አሜን።
ትዳር ተባርኳል።
አሜን።
ዘመኔ ተባርኳል።
አሜን።
00 መኪና።
አሜን። ማንም ያልነዳው።
ማንም ያልነዳው።
አሜን።
00።
አሜን።
እ?
ሶስተኛ ጊዜ ትንቢት ነው።
ሶስተኛ ጊዜ አስፈጻሚ ነኛ።
አሜን።
ያለቀ መሰር ያለቀ ቦታ አሁን በቅርብ የሆነ ቦታ ግቢ።
አሜን። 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 እግዚአብሔር ሰው ምስክርነት አለኝ።
ትንቢቱ እጅ በእጅ ነው እንዴ? መበላት ነው እንዴ? እጅ ከፍ አድርግልህ ልበላው በቃ 2017 አሁን አሁን ትበላለህ። እነሆ አዲስ ነገር አለ።
እሱ አሁን ይበቅላል ይልሃል። ለአንድ ሰው ከኔ ጋር አሁን ይሆናል በል እባክህ። እሺ።
+3 ነው ቤቱ። ዲዛይኑ ትንሽ አልተመቸውም ባለቤቴ። ለመሸጥ በቃ ተሯርጦ ይሆን ልጨርስ ነበር። እንዲሁም ልጨርስ ነው ያውቃሉ እነሱ። ከጀመረ ቢያንስ ወደ 3 ወር ሆኖታል። ከዛም ያልፋል። አሁን ትንሽ ጊዜ ብቻ እንዲሁ እየለመንኩ ነው እኔ ለአገልግሎት እንዲመቸኝ ለራሴ ስል እየለመንኩት ነው እንጂ እሱ ጨርሷል። በቃ አልቋል።
አልቋል።
ልሸጥ ነው።
እኔ መኪና በለው፣ ቤት በለው፣ ቪላ በለው ዝንጥ አድርገን ቪላ ቤት እንግባ። ቪላ እንግባ።
አዎ በኢየሱስ አሜን።
ቪላ።
አዎ ክርክር የሌለበት።
አዎ ቪላ ሰፊ ግቢ።
ክርክር የሌለበት ሰፊ። አዎ።
ያ ዝንጥ ግቢው ጽድት ያለበት ግቢ።
ውይ አሜን።
እጅ ከፍ አድርግልህ። አሁን ከአንቺ ጋር የሚያገናኘው እንኳን ደላላ ቢሆን በጌታ ይሁን።
አሜን።
ቦታው በኢየሱስ ስም በእግዚአብሔር እጅ ላይ ያለቀ የተፈረመ ነው።
አሜን።
እግዚአብሔር እንዲህ አለ፣ ስፍራው በ2 ወር ውስጥ ላይ ሳይቆይበትን ለምስጋና ግን ጥሪ አልቆልሻል፣ ተከፍቶልሻል።
አሜን።
የባለቤት የውጭ እድል በር ተከፈተ።
አሜን። አሜን።
ተከፈተ።
ተከፈተ።
ድገሚ፣ ድገሚ፣ ድገሚ።
ተከፈተ። ተከፈተ። ተከፈተ።
ብዬ እኖራለሁ ወይስ ተንደላልቄ እኖራለሁ ወይስ በቃ ኑሪ።
ዝንጥ ብዬ እኖራለሁ። ተንደላቅቄ እኖራለሁ። አሜን።
አልቋል። ቦታው ማተም መጥቻለሁ።
አሜን።
ግቢ።
አሜን።
ተሸጠ።
አሜን።
ውድ ዋጋ ሆኗል።
አሜን።
ቁጭ በይ።
አሜን።
ካቲቤ ሁሉም አውቶማቲክ ነህ እኮ ሙሉ አውቶማቲክ ለማድረግ ነው ጌታ። አሜን። ኧረ አሜን በሉ። ይሄ አውቶማቲክ ታውቃላችሁ፣ ፈጣኝ የተናገረው ወዲያውኑ የሚቀበል እንዳንቺ
አሜን።
ያንቺ ልጅ አውቶማቲክ ነው። አዎ። እንደዚህ አውቶማቲክ ልክ የተናገረው ብድግ። እሺ፣ ያው አውቶማቲክ እግዚአብሔር አምላክ አይምሮን እንደገና ፈጥራለሁ።
አሜን።
እዚህ ሰፈር ላይ ቅርብ ጊዜ ትኖራለህ፣ ትቀይራለህ።
አሜን።
ኧረ አሜን በላ።
አሜን።
እግዚአብሔር ቦታና ቢሮ ሊሰጥ ነው።
አሜን።
እድገት ሊቀየር ነው።
አሜን።
አንድ ዓመት ስልጠና ምናምን ገብተህ ታውቃለህ? ስልጠና human resource ወረቀት እያየሁ ነው በእጅ ላይ። እጅ ከፍ አድርግልኝ። Human resource ይላል። እንደ ሰው ምን ብላ? ኧረ የሰው ሀብት
አሜን።
ምንድን ነው አንተ human resource ጋር አንተ መምራት ትችል። እጅ ከፍ አድርግና አስተዳደር መሆን ትጀምራለህ። መሪ መሆን ትጀምራለህ። አንድ ሰው ከኔ ጋር አሜን በል እባክህ። ስለዚህ human resource ን ብቻ ሳይሆን፣ business management ብቻ ሳይሆን፣ ምድሪቷ ላይ ያሉ ሰዎች ሁሉ ማስትረ ተመርቀ እንዲህና እንዲህ ዘርግፍ አድርገህ መኪና እስከሚሰጥ ድረስ ተመላልሰ ምድሪቷ ከፍታ ላይ ሁሉ ትልቁ ማድረግ እስከሚሸም ድረስ ልጅን አለ ከፊቴ ላይ ወጥቻለሁ።
አሜን።
ኧረ እጅ ከፍ አድርግልህ ከእኔ ጋር። ለዚህ ሰው እግዚአብሔር አምላክ እንዳለ ዛሬ አዲስ ነገር ሆኗል አለ። እጅ ከፍ አድርግና ውሰድ። ልደት ቅርብ ጊዜ አንተ ቤት አለ። ምስጋና ቅርብ ጊዜ አንተ ቤት አለ። እልልታ ቅርብ ጊዜ አንተ ቤት አለ። እሰይ የሚል ነገር አንተ ቤት አለ። በቅርብ ቀን እግዚአብሔር አምላክ እንዳለ ድብልቅልቅ ያለው ምስጋና አውጣል። ተከፍቷል። እሺ፣ ከዚህ በኋላ እጅ ወደ አፍ የሆነች እዚህ ያው ትንሽዬ ነገር ሳይሆን በዛም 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 አራት አቅጣጫ በር ይከፈታል። አንተ ይሄ ሰው በደሞዝ አይደለም በጸጋ ወፍሯል። እጅ ከፋ ይሄ ሰው በልባከ በደሞዝ ሳይሆን በልባከ በጸጋ ወፍሯል። በልባከ ደሞዝ ቢቆጠር በልባከ 6,000 ብር አይሞላም። ያ 6,000 ብር አይሞላም፣ ግን በጸጋ ነው እየቆ እጅ ከፋ በጸጋ ይኖራል። በልባከ ወይስ ይኸው እኮ 6,000 ብር አይሞላም። እጅ ከፍ አድርግልህ በለው። ያው 5,000 6,000 ብር የማይሞላበት ደሞዝ ላይ በህይወት ኖሮ እንደዚህ ቦርጭ ከኔ እንኳን ታውና ይህ የሚያኖረው የእግዚአብሔር ሞገስ ነው። የእግዚአብሔር ኃይል ነው። የእግዚአብሔር ታምራት ነው። 2017 አመንክ አላመንክ እግዚአብሔር በታምራት ያለው አንድ ሰው ከኔ ጋር አሜን። እነዚህ ሰዎች በደሞዝና በቅብርር ብሎ ከኖረ አንተ ግን እግዚአብሔር አምላክ እንዲህ አለ። እግዚአብሔር አንድ ሊትር ውሃ።
እንደ ዘንባባ በቃ አይፈ ከሰሺ ሂድ እንደ ዘንባባ አለ ጌታ። አፈራሉ ለምልመው። እጃችሁ ከፍ አድርጉልኝ ልጸልይልህ። አሜን በለው። መርዝ ከቤታችሁ ይወጣል። መርዝ ከጓዳችሁ ላይ ይወጣል። መርዝ ከአካውንታችሁ ላይ ይወጣል። አንድ ሰው አሜን በል እባክህ። ባጀት እኔ እሆናለሁ አለ። እሺ በቃ እኔ ወይ በቃ ኢጡት ይዘኔ ኒውሰን ኢጥዘን ሃይ ነነጋስተ ኩሸ ኩሸ ሞታ ነነጋስተ ሃይ ኒው ኢጡት ይስተን ሌሊው ተባለ ጦሶ ዶሩንስ ግራ ቀኝ ገብቶ እዚህ እዛ ቁም። እሺ hagaappe sintta pude ginkka dooyinkka leelenna. እሺ coo dooyettana. Colbugo niyo halay oyssaadan እሺ ጮልቢና ማለት እጅ ከፍ አድርግ። ቅቤ የሞላበት በኢየሱስ ስም እግዚአብሔር አምላክ ጮማና ስብን ያበላል። ማን ነው ውሃ ጠጣ ያለው? 15 ቀን 15 በትን ሰምተህ 10 ቤቱም አትኖርም፣ ታከራያለህ። አከራይተህ ከዛ ሌላ ቤት ትገዛለህ። እሺ ሶስት ቤት ነው የምትገዛው። ሶስት ቤትም ምንድነው ታከራያለህ። የልጅነት ህልም 2017 ይሳካል።
አሜን።
እጅ ከፍ አድርግ። የልጅነት ህልም በል እባክህ፣ እግዚአብሔር በል እባክህ፣ ያወራው በል እባክህ፣ ዘንድሮ ይሳካል በል እባክህ። የልጅነት ህልም ገና ሳይማር በፊት የገባልህ ህልም፣ የተመኘው ህልም፣ ያ ህልም ዘንድሮ ይፈጸም። ማነው? እኔ ነኝ የምል ሰው፣ እኔ ነኝ ህልመኛ የምል ሰው። የልጅነት እያለምኩ ነበረ። ፋብሪካ ከፍታለሁ ብዬ አልም ያለው የሆነ ቦታ invest አድርጌያለሁ፣ ያው እነዳለሁ ብዬ አስመጪና የመኪና አስመጪ ላኪዎች ጓደኞች አሉ። የመኪና አስመጪና ላኪዎች ጓደኞች በእነሱ ጆራ ላይ ያው ጓዳ ያው ጀርባ ላይ ያለው መንፈስ አንተን ሊጠቃ ነው አለ ጌታ። አይ አሜን አትበል። ይሄ መንፈስ በመኪና ያው አንተ ጀነሬተር እነዚህ አስመጪና ላኪዎች አንተን ሊያስበሉ ስለሆነ ተጠንቀቅ። ህይወት ታምራት ይሁን። ትዳርን ለመበተን አንዱ ጥረት ያደርጋል። የማይሆን ጓደኞች ይመጣሉ። የማይሆን ስራ ላይ አንተ ና ይላሉ። ከነዚህ እግዚአብሔር ነጥቆ አንተን ካወጣ እኔ ልበል ኢየሱስ ጌታ ነው። አስመጪና ላኪ አውሬ ካለ ዛሬ ካንተ ዙሪያ ይመታል። አስመጪ ጓደኞች ካለ፣ ሌቦች ካለ ካንተ ዙሪያ ይመታል። የሆነ ጥቅም የሚፈለግ አስመጪና ላኪ ካለ ካንተ ዙሪያ ይመታል። ጥቅም ፈላጊዎች ካሉ እግዚአብሔር አምላክ ካንተ ዙሪያ ላይ ይመታል። እየሰማህ ነው? ሁለት ናቸው፣ አንድ ናቸው፣ ሶስት ናቸው፣ ሁለት ናቸው። አሁን ሶስተኛ አስመጪ ነው ላኪ አንተ ነህ።
አሜን አሜን።
እሺ ተጠንቀቀ። ከተጠነቀቅ ማኪና ከነሱ ነው የገዛው አይደለም፣ ከሌላ ቦታ እነሱም ወይ ተባብራል ወይ ከነሱ ጋር ተመካክሬ ነው። አልተመካከርክም? እነዛ ናቸው። እንዳትገናኘው። እሺ አሁን ሌላ አንተ ይሄ መኪና ያስተዋሉ፣ ሌላ መኪና ያስገባሉ። ትልቅ 40 ሚሊዮን ዕዳ ውስጥ አስገብቶ የነበረው ነገር ሁሉ ጥቅልል አድርጎ ሊወስድ ነው። እሺ ከባድ አደጋ ውስጥ ላይ ሊከተል ከባድ አደጋ ውስጥ አንተ ብገዛም አይሰራም። ሽባ ሊያደርጉ ጥረት እያደረጉ ነው። ግን ከነዚህ ልጆች ከነዚህ ሰዎች እግዚአብሔር ባይጠነቀቅ ዛሬ በህይወት ኖራል። ግን እግዚአብሔር አምላክ እንዲህ አለ፣ ልጄ ልጄ አለ ያንተ ነገር ገና ገና ነው፣ ገና ነው። እሺ ቤት ገና ነው፣ መኪና ገና ነው፣ ሀብት ገና ነው። ግን አለ የሚታገል እባብ አለ። ከእባቡ ተጠንቀቅ። ግማሹ ሪል ስቴት ያሉት አሉ፣ በየቦታ ላይ የገዙት አላቸው። በየቦታ የሰው ነገር የሚጨርቡት አላቸው። በየቦታ የሰው በረከትን እየበዘበዙ ያሉት ስላለ አጨርባሪዎች ናቸው። ከነዚህ ተጠንቀቅ። አጨርባሪዎች እሺ፣ አጨርባሪዎች ናቸው። ከነሱ ተጠንቀቅ። እነሱን አንተን ገደል ውስጥ ባለጠጋ የተባሉት ሁሉ እያንዳንዱ አብይ ፍተሻ ላይ ያስገባል። አደጋ ሽሬያለሁ አለ። በኢየሱስም ተሻር። እጅ ዘርጉ ወደ እሱ። ቀጠሮ ላይ እኔ ቀድሜ ያለው አለ፣ ፈርሜ ያለው አለ።